አሸወይና ነው ሀገሩ፣ ጉዟችን ድል ነው ማማሩ፣ ጉዟችን ድል ነው ማማሩ። አሸወይና ነው አውደ ዓመት፣ ሞላን በኩራት 60 ዓመት፣ ሞላን በኩራት 60 ዓመት፣ 60 ዓመቱ፣ 60 ዓመቱ ዩኒቨርሲቲያችን ያሰኘናት 60 ዓመቱ ለ60 ዓመቱ ዩኒቨርሲቲያችን አደመቀ ቤቱ። ጨለማውን ዘመን የሻረ፣ ጎህ ቀዶ ጠዋት ያበራ፣ ፈዋሽ ከደዌ ተዋግቶ ሺ ጥበብ ሰጥቶ ሚያኮራ፣ ትንሹ የጥበብ ጎጇችን ዛሬ እንዲሰፍቶ ስናየው እልል እንበል 60 ዓመት የስኬታችን።
የጎንደር ዩኒቨርሲቲ በሀገራችን በቀዳሚነት የጤና ሙያተኞችን ለማፍራት የሕዝብ ጤና አጠባበቅ ኮሌጅና ማሰልጠኛ ማዕከል በሚል ስያሜ በ1947 ዓ.ም እንደ ኢትዮጵያ አቆጣጠር ከተመሰረተ እነሆ ድፍን 60 ዓመታትን አስቆጥሯል።
የመጀመሪያውን ጤና ጣቢያ ሕክምና ለማድረግ ቆላ ድባ ሲመሰርቱ ይህ የወባ በሽታ በየዓመቱ የሚመጣ ክስተት ስለሆነ ይህንን ክስተት ለማዳን ከውጭ ሰው እየመጣ መሆን የለበትም። ኢትዮጵያ የራሷ ልጆች መሰልጠን አለባቸው። ለማሰልጠን ደግሞ ተቋም ያስፈልጋል። ይህ ተቋም ሊሆን የሚችለው ደግሞ እዚሁ ታሪካዊ ከተማ ቆላ ድባ 30 ኪሎ ሜትር ርቆ የሚገኘው ጎንደር ከተማ በመሆኑ ጎንደር ከተማ ላይ በ1947 ወይም በፈረንጆቹ በ1954 ይህን 60ኛ ዓመቱን የምናከብርበት ከ60 ዓመት በፊት ተቋቋመ ማለት ነው።
ለሚቀጥሉ ዓመታትም አሁን በቆምንበት ጥሩ መሰረት ላይ ሆነን ክፍተቶቻችንን እየሞላን ዓለም አቀፋዊና ሀገራዊ ሁኔታዎችን እየለየን የምርምር ስራዎችን አጠንክረን እንሄዳለን ብዬ ነው።
በአሁኑ ሰዓት 12 የቅድመ ምረቃ ፕሮግራሞችና ከ37 በላይ የድህረ ምረቃ ፕሮግራሞች አሉት። የሕክምናና ጤና ሳይንስ ኮሌጁ ብቻ ማለት ነው።
ከ60 ዓመት በፊት ከጣሊያን ወረራ አካባቢ ጀምሮ ድብደባ የደረሰበት ጤና ኬላ ነው የነበረ። እዚህ የሚታየው አድማሱን ሰፋ አድርጎ የሬፈራል ሆስፒታል ለማድረግ ይሄን የምታዩትን ግዙፍ ህንፃ በመንግስት ማለትም በዩኒቨርሲቲ በጀት ለሬፈራል ሆስፒታልነት በመሰራት ላይ የሚገኝ ነው።
በዋናነት የአስተዳደር ክንፉ የመማር ማስተማሩን፣ የምርምሩን፣ የማህበረሰብ አገልግሎት ስራዎችን በሚገባ ደረጃ እንዲደገፍ ከማድረግ አኳያ የነበሩበት እጥረት እንዳለ ይታወቃል። ለዚህ ደረጃ ለመድረስ በዋናነት የአስተዳደር ሰራተኛው ከፍተኛ ሚና ተጫውቷል።
በዚህ የ60 ዓመታት ጉዞ የተለያዩ ምዕራፎችን በተለያዩ ስያሜዎች አልፏል። በጅማሮ ምዕራፍ የሕዝብ ጤና አጠባበቅ ኮሌጅና የማሰልጠኛ ማዕከል፣ በሁለተኛው ምዕራፍ የሕክምና ጤና ሳይንስ ኮሌጅ፣ በሶስተኛው ምዕራፍ አሁን እስካለበት ጊዜ ድረስ የዩኒቨርሲቲ ኮሌጅና ጎንደር ዩኒቨርሲቲ በሚል ስያሜ። በ60 ዓመታቱ ጉዞ የሕዝቡን የጤና ችግር የሚቀርፉ፣ መካከለኛና ከፍተኛ የጤና ባለሙያዎችን በማፍራት፣ ከሶስተኛው ምዕራፍ ወዲህ ደግሞ ከጤና ሙያተኞች በተጨማሪ በሌሎችም ዘርፈ ብዙ ሙያዎች ምሁራንን በማፍራት የሀገራችንን የተማረ የሰው ኃይል ፍላጎት በማሟላት ረገድ የበኩሉን ድርሻ በብቃት የተወጣ የትምህርት ተቋም ነው ጎንደር ዩኒቨርሲቲ።
የጎንደር ዩኒቨርሲቲ ላለፉት 60 ዓመታት ከ20 ተማሪ ተነስቶ በአሁኑ ሰዓት 26,000 ተማሪዎች አሉን። በዛን ጊዜ ከነበሩት ቁጥራቸው ከ10 በታች በሆኑ መምህራን አጠቃላይ ከነበሩት 35 ሰራተኞች በአሁኑ ሰዓት 1400 መምህራኖች የአስተዳደር ሰራተኞችንም ይዞ ወደ 5000 ሰራተኛ ይዟል። በፕሮግራም ደረጃ በዛን ጊዜ የነበረው አንድ የዲግሪ ፕሮግራም የጤና መኮንን ሲሆን ሌሎቹ ዲፕሎማ ናቸው። በአጠቃላይ በአሁኑ ሰዓት የቅድመ ምረቃ ፕሮግራም በዲግሪ 66፣ ወደ 79 የድህረ ምረቃ ፕሮግራም አለው። በዛን ጊዜ የሚሰጠው የሆስፒታል አገልግሎትና የመማር ማስተማርና አገልግሎት የያዘ አንድ ግቢ ሲሆን ሆስፒታሉንና መማር ማስተማሩን አገልግሎቱን ከያዘው ተነስተን ዛሬ ስድስት ግቢዎች አሉ። ከነበሩን በመቶ ሺህ ከሚቆጠር በጀት በአሁኑ ሰዓት ከ1 ቢሊዮን በላይ አመታዊ በጀት አለን። 1000 የሆስፒታል አልጋ የያዘ ሆስፒታል ሕክምናውን ለመስጠት የሚያስችል ስራዎች ውስጥ እንገባለን ማለት ነው። ጎንደር ዩኒቨርሲቲ ከ KG እስከ PhD ፕሮግራም ይሰጣል። ከስድስቱ ካምፓሶቻችን አንዱ ካምፓስ ወይም አንዱ ግቢ ከ KG ተነስተው እስከ preparatory ድረስ የመምህራኖችን ልጆች የሚያስተምርበት፣ በጥራቱም በክልላችን ከሚገኙ ትምህርት ቤቶች በአንደኛ ደረጃ የተመዘገበ ሲሆን ጎንደር ዩኒቨርሲቲ ከ KG እስከ PhD ይሰጣል የምንለው።
ዛሬ የጎንደር ዩኒቨርሲቲ ፍሬዎች ከሀገር እስከ ዓለም አቀፍ ደረጃ የስኬት ቁንጮ ላይ የደረሱ፣ የሕዝብን ችግር በምርምር የፈቱ እውቅ ሳይንቲስቶች ለመሆን በቅተዋል። በምርምሩ ዘርፍም ሀገራዊና አካባቢያዊ ይዘት ያላቸው የህብረተሰብ መሰረታዊ ችግሮች ላይ መሰረት ያደረጉ በርካታ ምርምሮችን በማካሄድ ህብረተሰቡ ከምርምር ውጤቶቹ ተጠቃሚ እንዲሆን እያደረገ ይገኛል። ዩኒቨርሲቲው ህብረተሰቡን ማገልገል ቀዳሚ ዓላማ አድርጎ እንደመመስረቱ ህዝቡ ውስጥ ዘልቆ በመግባት በህብረተሰቡ ችግሮች ቅድሚያ የሚሰጠውን በመለየት በመምህራንና በተማሪዎች የሚሰጠው የማህበረሰብ አገልግሎት። በመሆኑም ጎንደር ዩኒቨርሲቲ የ60ኛ ዓመት የአልማዝ ኢዮቤልዩ በዓሉን እያከበረ ባለበት ወቅት ይህ ፊልም የ60 ዓመታቱን ጉዞ፣ የዩኒቨርሲቲውን ታሪክ በወፍ በረር ለማስቃኘት ዓላማ ያደረገ ዶክመንተሪ ፊልም ነው። የጉዞውን ሂደት ከጅማሮ አሁን እስካለበት ወቅት ድረስ ትከታተሉ ዘንድ የአክብሮት ግብዣችን ነው።
በአሁኑ ሰዓት ጎንደር ዩኒቨርሲቲ 60ኛ ዓመቱን የሚያከብረው እንደ ሙሉ ዩኒቨርሲቲ 10 ዓመቱ ነው። ነገር ግን መነሻ ያደረገው የዚህን የሕክምና ሳይንስ ኮሌጅን ለሀገር የሰጠውን አገልግሎት ታሳቢ በማድረግ፣ ስለዚህ በ60 ዓመቱ ጊዜ ከፍተኛ ለውጦች የታዩበት ነው። ይህንን እንደው በተቻለ መጠን በዚህ በሰው እውቀት ግንባታ እንዲሁም በተቋም ግንባታ፣ የህንፃዎችን ግንባታ፣ የግቢዎችን ሁኔታ፣ በግንኙነት ራስን ከመቻል አንጻር ያሉትን እንደው ላብነት ያህል መግለጽ ይቻላል። አዮ ታሪካዊ አመጣጡም የነበረው እዚህ ደንቢያ ላይ በነበረው የወባ በሽታ ነበርና በ1946 በእኛ አቆጣጠር እነዚህን ሰዎች ለመታደግ ሲባል Point Four የዓለም ጤና ጥበቃ ድርጅት፣ የህፃናት ድርጅት ዩኒሴፍ የምንለው፣ የአሜሪካን መንግስት ወይም ዩኤስአይዲ የሚባለውና የኢትዮጵያ መንግስት አንድ ላይ ሆነው ነበር ለመታደግ የመጡትና የመጀመሪያውን ጤና ጣቢያ ሕክምና ለማድረግ ቆላ ድባ ሲመሰርቱ ይህ የወባ በሽታ በየዓመቱ የሚመጣ ክስተት ስለሆነ ይህንን ክስተት ለማዳን ከውጭ ሰው እየመጣ መሆን የለበትም። ኢትዮጵያ የራሷ ልጆች መሰልጠን አለባቸው። ለማሰልጠን ደግሞ ተቋም ያስፈልጋል። ይህ ተቋም ሊሆን የሚችለው ደግሞ እዚሁ ታሪካዊ ከተማ ቆላ ድባ 30 ኪሎ ሜትር ርቆ የሚገኘው ጎንደር ከተማ በመሆኑ ጎንደር ከተማ ላይ በ1947 ወይም በፈረንጆቹ በ1954 ይህን 60ኛ ዓመቱን የምናከብርበት ከ60 ዓመት በፊት ተቋቋመ ማለት ነው።
በሽታው ዝም ብሎ አባት እየተሰደዱ የሄዱ እንጂ አባት ቀባሪ እየታጣ በአልጋ በበሬ እየተጎተተ ተቀበረ። መንግስት ሰምቶ እርግጥ መድኃኒቱን ላከልኝ። በ47 ዓመተ ምህረት፣ በ46 ዓመተ ምህረት ነበር በሽታው። በ48 ወጥቶ ሄደ። ቀባሪ ጠፍቶ አባት ትልቅ ወንድሜ እኔ እንዲያው በሽታ ገብቶ እንዲያው እንትን እያለ ሰባት ወንድ ልጆች ቀበረ።
የደንቢያ ወረርሽኝ በተጀመረ ጊዜ አባቴ ደጃች ጀንበሩ የደንቢያ ወረዳ አስተዳዳሪ ገዥ ነው የነበሩት።
አንድ ቤት ናት ጣሊያን የሰራ።
ታዲያ እሱ እኮ ነው የተጀመረ።
ከዛ ተጀመረ።
ታዲያስ የለም።
ልክ ነው።
ጣሊያን እሷን ቤት ሰርቶ ስለሄደ ራስ አንዳርጋቸውና ልዕልት ተናኘ ወርቅ ደንቢያ ወረዳው የት ነው የነበረው?
በዛች ላይ
ጉራምባ ነበር። በዚህ ምክንያት መንገዱም ወደ ጎርጎራ የሚወስደው ይሄ ነው እና ጉራምባ ቀርቶ ቆላ ድባ ይምጣ ብለው የቆላ ድባን ከተማ የመሰረቱት የኔ አባት ናቸው።
የ5 ዓመት አርበኛ ነኝ። ይቺ ከተማ ጎንደር በመሰረቱ ጣሊያኖች የሰሯት ሆስፒታል ነበረች። ሆስፒታሉ አነስተኛ ሕክምና ነው የሚደረግለት የነበረ ሲል እየታመመም ምንም እያለም ብዙ ስቃዮች በሀገሪቱ ላይ ደረሰ። ደንቢያ በሚባል ወረዳ ወረርሽኝ ገብቶ ባላገሩ በረቱነን ከብቶቹ በውጭ እንዳሉ እሱ ከቤት እንደተኛ ሙቶ በመገኘቱ በዚህ ብዙ ጉዳዮች ተሰርተው የዓለም መንግስታት የጤና ጥበቃ መጥተው አይተው በሽታው እንዲቀነስ ከሞት እንዲድን ካደረጉ በኋላ ከዚሁ ጎንደር ሆስፒታል የህዝብ ኮሌጆች ማሰልጠኛ ተቋቋመ። ከዚያ ጀምሮ ብዙ ሁኔታዎች እየተሰሩ እየተሰሩ ቆይተዋል።
ይህ ሆስፒታል በ1920ዎች ነው የተቋቋመው። ያን ሲቋቋም በከተማው በአካባቢ የነበረ ህዝብ በጣም ትንሽ ነው ነበር። ለ20 ሺህ የሚሆኑ የአካባቢ ማህበረሰብ አገልግሎት ለመስጠት ነው የተቋቋመው። በኋላ በጣሊያን ወረራ ወቅትም እንደዚሁ ለጣሊያኖች ሕክምና አገልግሎት እንዲሰጥ ተብሎ ብዙ ግንባታዎች ያኔ እንደተመሰረቱ እንግዲህ አባቶች ነግረውናል። በ1954 አካባቢ የተከሰተው ደንቢያ አካባቢ የተከሰተው የወባ ወረርሽኝ በኢትዮጵያ የመጀመሪያ የሆነውን የህብረተሰብ ጤና አጠባበቅ ማሰልጠኛ ተቋምና የሕክምና ማዕከል እዚህ ጎንደር ሆስፒታል ላይ እንዲከፈት ተደርጓል።
የተማሪዎች መኝታ ነው የነበረ። Sanitarians፣ laboratory technicians የምንተኛበት እዛ ታች ነበር። በወዲህ በኩል አዲስ የተሰራው የ health officer ኦቹ ነበር።
አዳራሽ የነበረው የአስተዳደር ኃላፊዎች ይጠቀሙበት የነበረ ነው። ሁለተኛው ግን classroom ነበር ወደዚህ ያለው። እንደገና ሶስት የሴት ተማሪዎች ሁለተኛ ዓመት dormitory ነበር። ከኋላ በኩል ግን class፣ አዎ፣ dining hall ነው። ተማሪዎች መመገቢያ አዳራሽ ነው። ቀጥሎ ያለው የተማሪዎች ያው የማብሰያ ሰልፍ በዚህ መተን ተሰልፈን ነው የምንገባው። ተማሪው በብዛት አይደለም፣ እዚህን ያህል አይደለም በወቅቱ የነበረው እና ሁሉም ተሰልፎ ነው የሚገባው ስርዓት ባለው። ምግቡ በጣም ጥሩ ነበር። በዚያን ሰዓት ቀድመንም እንመጣ ነበር። እፍታ ለማግኘት የሚደረገው ነው።
የድሮ የህብረተሰብ አገልግሎት rural ኢትዮጵያን ማለት የገጠር ኢትዮጵያን ሰፋ አድርጎ ያየና ገጠር ድረስ ወደ ህዝቡ ሕክምና ይዞ የሚሄድ ነው። የዚህ ደግሞ ሐኪም ይዞ ሐኪም የተሻለ ሐኪም specialization አሁን ደባርቅ አለ፣ ደብረ ታቦር አለ፣ የትም ቦታ አለ። በዚህ ያለውን ብንወስድ ጤና ጣቢያዎችም ደግሞ እዚያ ቀጥለዋሉ፣ ሌሎችም ተዚያ ቀጥለዋሉ አለ። ተደራሽ ነው። አሁንም ቢሆን ግን አይነቱ የተለያየ ነው። የድሮ ትንሽ ኢትዮጵያውያን middle level health service የሚሰጥበት በእነዚያ በጤና መኮንን መሪነት በ community nurse እና በ sanitarian አብሮ በመስራት እነዚህ በሶስት ሰዎች team በሚሰሩት ቆይቶም ቴክኒሽያኖች ተከትለዋል። ፋርማሲም ቆይቶ መጥቷል። ግን የሆነ ሆነው እነዚያ ሰፊውን ህዝብ ያገለገሉ ራሳቸው ከበቅሎ ከመኪና ወደ በቅሎ ከበቅሎ በእግር ሄደው በመደረጃው ድረስ ሲያገለግሉ የኖሩትን በእውነቱ ምንጊዜም አይረሱም። ምንጊዜም ደግሞ ተወዳዳሪም የላቸውም።
በጎንደር ዩኒቨርሲቲ እንዲመሰረት ሲያስቡ ገበሬውነን እነ መምህር በላይ መርሻ፣ አንድ እስላም ነበሩ፣ ጠፉኝ ስማቸው፣ እሳቸው ሌሎች ባላባቱ ተሰብስቦ እናበራ ጎበዜ የሚባሉ ባታ የነበሩ ለገበሬው ነግረው ገበሬው የጤፉን እርሻ ስለፈቀደ ግርማዊነታቸው በ63 ዓመተ ምህረት የመሰረት ድንጋዩን በኮሎኔል ታምራት ይገዙ አማካይነት
1963 ዓመተ ምህረት ግርማዊ ንጉሠ ነገሥት ከዚህ ጎንደር በመጡ ጊዜ ማራኪ ከተባለው ቦታ ላይ አሁን ዩኒቨርሲቲው ከሰፈረበት የዩኒቨርሲቲ መሰረት ድንጋይ ሊያኖሩ ሲመጡ እርስታችሁ ከሆነ እኛ አንቃወምም፣ እርስታችሁን ትፈቅዳላችሁ ወይ በሚል ጥያቄ ለሕዝቡ አቀረቡ። ሰን አረ እርስታችን አንልም፣ ትምህርት ቤት ይከፈትልን በማለት ህዝቦች ካመለከትን በኋላ የመሰረት ድንጋይ ተመሰረተ፣ ተጣለ። ከዚያ ጀምሮ ብዙ አመት ቆየ፣ አልተሰራም። ይሄ ዩኒቨርሲቲ ያው የእርሻ ቦታ ሆኖ ይሄ የምታዩት የተራራው ምናምን ሁሉ ባዶ ነው የነበረ። ቆይቶ አሁን በእድሜ ጣሪያዬ ስመለከተው እግዚአብሔርንም አመሰግናለሁ። ይህን የመሰለ ዩኒቨርሲቲ ተመስርቶ ብዙ ካምፖች ተሰርተው እንደ ንብ ቀፎ የሚወጡ የትምህርት ቀሳሚዎች ወጣቶች የኢትዮጵያ በሙሉ እየፈነደቁ እየወጡ እየተማሩ ብዙ ዓለም ከደረሰበት ደረጃ ለማድረስ እየታገሉ ደርሰውማል። ብዙ ፕሮፌሰሮች፣ ብዙ ዶክተሮች አፍርቷል። ብዙ ሳይንቲስቶች አፍርቷል። ኢትዮጵያ በእውነት የደከመላትን ድካም ካሳ የሚክስ ልጅ ተፈጥሯል። አገርም አድጓል።
የአካባቢ ጤና አጠባበቅ፣ የጤና መኮንን፣ የህብረተሰብ ነርስና የ medical laboratory ቴክኒሻኖችን እንዲሰለጥኑ ሆነ። በእርግጥ በዛን ጊዜ እንግዲህ ከዛን ሰዓት ጀምሮ ለ15 ዓመታት ይቅር የተቋሙ ዳይሬክተር እና ዲን መሆን ቀርቶ መምህራን እንኳን ኢትዮጵያን ዜጎች አልነበሩ። ይሄ ነው እንግዲህ ከሰው ኃይል ግንባታ ብለን ስናስበው በዛን ጊዜ ለ15 ዓመት በተከታታይ ዳይሬክተር የነበሩት ከኮሪያ፣ ከአሜሪካ የመጡ ምሁራኖች የሚያሳየው የግዴታ የሰው ሀገር ምሁር ይኑረን ብለን ሳይሆን እኛ አማራጭ ስላልነበረን ነው። መምህራኖችም እንዲሁ ከ85% በላይ መምህራኖቹ የነበሩት የውጭ ዜጎች ናቸው። የእኛ ባለሙያዎች በአንዳንድ ሙያ ላይም ጭራሽ
ይባላሉ። በ1964 ዓመተ ምህረት ጀምረው ለ4 ዓመታት ተከታታይ ዓመታት የ Public Health College and Training Center ኡ ዲንና ዳይሬክተር ሆነው የሰሩ ናቸው።
My name, የኔ ስም ሐኪም ድልነሳው ካሳ። እኔ የባላገር ሐኪም ከበሶዬ ወግራ ወረዳ በዳባት መንገድ ሐኪም። I am very happy to be here. On the inside, እኔ ሀበሻ ነኝ።
In the middle of the 20th century, the 1940s and 50s, there was a visionary leader by the name of Haile Selassie, our emperor. And he was able to mobilize outstanding experts, particularly through the World Health Organization, meeting people, understanding what was happening with nutrition and tuberculosis and malaria and all of these very difficult conditions. And so they proposed that the Gondar Project should not just be a hospital, but should be a comprehensive inclusion.
ይሄ ኮሌጅ ላለፉት 60 ዓመታት እነት ያገለገሉ ሰዎች ሁሉ ቢሮ ሆኖ የሚያገለግለው የመጀመሪያው ቢሮአችን ይሄ ነው ማለት ነው። አሁንም 60ኛ ዓመታችንን እያከበርንበት ባለንበት ሰዓት ይሄ ቢሮ ነው እያገለገለ ያለው። ስለዚህ ከኔ ጋር አንድ ወደ 20 የሚሆኑ ዲኖች እዚህ ግቢ ውስጥ በዚህ ቢሮ ውስጥ ሲሰሩና የመማር ማስተማሩን የምርምሩን ስራና የህብረተሰብ አገልግሎቱን ስራ ሲሰሩ
እኛ አራተኛ ዓመት ስንደርስ ኦፕሬሽን እዚህ እየተሰራ በጀርመኖቹ አማካኝነት እንማር ነበረ። ከ74 ዓመተ ምህረት በኢትዮጵያ አቆጣጠር እስከ 83 ዓመተ ምህረት ማለት ወደ 9 ዓመት እዚህ የመጣው ቅድም እንዳልኩት አያሌው ተገኝ ነው የሚባል፣ ዶክተር አያሌው ተገኝ አሁን አዲስ አበባ ነው። ይህን ቤት የተረከብነው ኢትዮጵያውያን ነን። እኔ ከቀድሞ ምስራቅ ጀርመን ሰልጥኜ በአጠቃላይ ቀዶ ሐኪምነት ተመድቤ መስራት ጀመርኩኝ። ከኔ በፊት የነበረው ኢትዮጵያዊ ቀዳጅ ሐኪም ጎንደር ዩኒቨርሲቲ ሆስፒታል ኦፕራሲዮን የሚሰራበት ህንጻ ነው። የመጀመሪያው የሕክምና ተማሪ group ሲገባ እኔም አንዱ ነበርኩኝ እና ስፔሻሊስት እንግዲህ የቀዶ ሕክምና ድህረ ምረቃ ትምህርት ከአዲስ አበባ በኋላ የኛ የጎንደሩ ነው በሁለተኛነት በኢትዮጵያ ማለት ነው። እስካሁን 10 ስፔሻሊስቶችን አስመርቀናል። ይሄ እንግዲህ ዋናው መደበኛ ትምህርት ድሮ ሁለት ክፍል ብቻ ነበረ፣ ማለት በአንድ ጊዜ ሁለት ኦፕራሲዮን ብቻ ነበረ ሊሰራ የሚችለው። አሁን ግን ውስጥ ማስፋፊያ ተደርጎለት በአንድ ጊዜ አራት ኦፕራሲዮን ማድረግ ይችላል።
ወዲያው እንደተመረቅኩኝ እዚህ መጥቼ ነው ስራ የጀመርኩት። ለጥቂት ጊዜ ፍኖተ ሰላም ሆስፒታል ሰርቻለሁኝ፣ አመት ላልሞላ ጊዜ። ከዛ በተረፈ ግን ያለኝን የስራ ዘመን ሁሉ የጨረስኩት እዚህ ነው። እኔ በመጣሁበት ጊዜ ጎንደር ዩኒቨርሲቲ ጎንደር ሕክምና ሳይንስ ነበር የሚባለው እና በዛ ወቅት የሐኪሞች፣ የነርሶች እና የጤና ተቆጣጣሪ አጠቃላይ የተማሪው ቁጥር ወደ 2000 አካባቢ ወይም ዘለል ቢል ወደ 2000 አካባቢ ወይም ዘለል ቢል 2500 አካባቢ ነበር የሚደርሰው። የተማሪው ቁጥር ወደ 26,000 ከዛም በላይ ሳይደርስ አይቀርም። ስለዚህ ይሄ በጣም ትልቅ እምርታ ነው ብዬ እገምታለሁ። ካለፉት 10 ዓመታት ወዲህ ደግሞ በሕክምና ሳይንስ ላይ ብቻ ያተኮረው ትምህርት የሕክምና ሳይንሱንም በጣም ብዙ የተለያዩ መስኮች በመክፈት፣ ከሕክምና ሳይንስ ውጭ ደግሞ ሌሎችንም የሳይንስና የ social ትምህርቶች በማጠቃለል ወደ አምስት ግቢ አድጓል። ድሮ ይሄ GC ብለን የምንጠራው የሕክምና ሳይንሱ ግቢ ብቻ ነበር የነበረው። አሁን ደግሞ ፋሲል ግቢ አለ፣ ማራኪ አለ፣ ቴዎድሮስ አለ እና መለስ ዜናዊ ግቢ አለ። በአጠቃላይ በአምስት ግቢ ውስጥ በጣም በርካታ የሆኑ የግንባታ ስራዎች ደግሞ አካባቢውን የማልማት ስራ ተካሂዷል። በጣም ብዙ መምህራንም ተቀጥሯል። ከተቀጠሩት መምህራን መካከል ደግሞ በጣም ብዙዎቹ በመጀመሪያ ዲግሪ እዚሁ የቀሩና በኋላ ግን ወደ ከፍተኛ ዲግሪዎች ያደጉ መምህራን ናቸው።
Anatomy ለሕክምና ትምህርት እንደውም ጭራሹን ለጤና ሙያተኞች በሙሉ መሰረት ነው። ብዙ እጅግ ብዙ ጥሩ ጥሩ ሐኪሞች ይችን የእኛን department ሳይደርሱ አያልፉም፣ ሊሆኑ አይችሉም፣ ሐኪም ሊሆኑ አይችሉም። የ anatomy department እንደውም ባልሳሳት የመጀመሪያ post graduate የከፈተች department ናት እና አሁን አምስተኛ post graduate በ anatomy biologist ኦች፣ health officer ኦች፣ ነርሶች ይሰለጥኑበታል በማስተርስ ደረጃ። አሁን ደግሞ በየቦታው በኢትዮጵያችን ብዙ የሕክምና ፋካልቲ እየተከፈተ ነው እና የ anatomy መምህር ኃይለኛ እጥረት አለ፣ በጣም ብዙ እጥረት አለ። ስለዚህ የ anatomy መምህራንን በማሰልጠን ትልቅ አስተዋጽኦ ለሀገራችን እያደረገች ናት ይቺ department ኣችን።
አሁን የደረሱበት ደረጃ በጣም ከፍተኛ ደረጃ ነው። እንግዲህ ይህንን ስል ከመነሻው ስንነሳ በግቢ ደረጃ እንኳን ቅድም ለመጥቀስ ተሞክሯል። ከአንድ ኮሌጅ ተነስቶ በአሁኑ ሰዓት እስከ አምስት ግቢዎች ያሉበት፣ ይህም የተለያየ ማራኪ፣ ቴዎድሮስ፣ መለስ ዜናዊ ግቢ እና ፋሲል ግቢ የሚባሉ የተለያየ ትምህርት የሚሰጥባቸው የተለያየ፣ ያኔ ግን የነበረው አንድ እዚህ በሆስፒታሉ አካባቢ ብቻ የነበረች ግቢ ነው። በአሁኑ ሰዓት ግን ይሄን ያህል ደረጃ ደረሰ። በእድገት ስንመጣ ደግሞ ቅድም እንደተነገረው Public Health College በቀጥታ ያደገው ወደ ጎንደር College of Medical Health Science ነው ያደገው። ያው የሕክምና በኋላ ደግሞ በሂደት ወደ University of College ሄደ። ከዛ መጨረሻ ላይ አሁን ካለበት ዩኒቨርሲቲ ደረጃ ላይ ደርሷል። እንደተባለው በመምህራን በኩል አብዛኛው የውጭ ዜጋዎች ነበሩ ስልጠናውን የሚያካሂዱት። ግን አሁን ባለው ሁኔታ ስናየው አጠቃላይ almost በኢትዮጵያኖች ማለት እንችላለን። አብዛኛው ኢትዮጵያኖች ናቸው። ለዛውም ደግሞ ወጣቶች፣ ብዙዎቻችን እየተኩ ያሉ ወጣቶች ያለበት ሁኔታ ነው የምናየው። እና ቁጥሩም ቅድም እንደተነገረው በጣም 300 ምናምን በማይሞላ ተማሪ የነበረው በአሁኑ ሰዓት ወደ 20,000። ሙያውም ብናይ ያኔ የተጀመረው በአንድ የጤና ባለሙያዎች ብቻ የነበረው አሁን ግን ሰባት ስምንት አይነት ተማሪዎች በተለያየ professional እንትን እየተመረቁ ያሉበት ሁኔታ ነው ያለው።
በሀገሪቱ ላይ ከፍተኛ የሆነውን የጤና ሙያተኛ ችግር፣ ምክንያቱም የህዝብ ቁጥራችን አሁን 80 ሚሊዮን እና እዛ በላይ እየሆነ ነው። ይህን ቁጥር ደግሞ በጤና ሙያተኛና የ population ኑን ጥምርታ ስናየው ገና ሀገሪቱ መድረስ የሚገባት እንትን ላይ በመኖራችን እሱን የመንግስትን የ Millennium Development Goal የ transformation እና እቅድ ለማሳካት የግድ የተማረ የሰው ኃይል ስለሚያስፈልግ በዚህ መልኩ ኮሌጁ ሰፍቶ በአሁኑ ሰዓት ያው የጠቀስኩትን ቁጥር ተቀብሎ እያስተማረ የሚገኝ ኮሌጅ ነው ማለት ነው። ይህ ትልቁ ሽልማታችን ሳሳካዋ Health Prize የሚባል ነው። በ World Health Organization በኩል የተሰጠ ነው። ይሄ የተሰጠው ሲጀመር community service በመስጠት በመቋቋማችን፣ ከዛ በኋላ ደግሞ እሱን base አድርጎ health education, I mean የመጀመሪያው mid level professional training center በመሆናችን፣ mid level professional training center የኢትዮጵያን health፣ የኢትዮጵያን የጤና ሁኔታ የመጀመሪያዎቹ front line ሆነው ሊቀርፉ የሚችሉ ችግሮችን በማሰልጠን የመጀመሪያው ጤና ተቋም በመሆኑ፣ በምርምር ለዓለም አቀፉና ለአገር አቀፍ ችግር ፈቺ የሆኑ ምርምሮችን በማበረከቱ ኮሌጁ የተሸለመው ሽልማት ነው ይሄ።
Is able to set up and provide primary health care in those communities. The prize money will also help strengthen the surveillance system covering health and demographic characteristics, which was established in a selected district in North Gondar for a sample population of over 25,000 people, in order to design cost-effective intervention programs targeting common health problems. Finally, the prize money will contribute to develop further the Chronic Illness Care Project, which allows patients with incurable chronic illnesses to be treated in their nearest primary healthcare centres. The work programme of Gondar College is a good example of a comprehensive, community-oriented approach pursued by an educational institution. Its active outreach approach to the development of health services has attracted the support of foreign educational and development institutions and international agencies. Dr. Tesfaye Tessema, Academic Vice Dean and Dean Delegate, will receive the Sasakawa Health Prize on behalf of the Gondar College of Medical Sciences.
ከዛ ተነስተን የ60 ዓመቱን ጉዞ ስናይ፣ አሁን ደግሞ የደረስንበትን ስናየው 1400 መምህራን ያለን፣ 1400 መምህራን 99% የሚሆነው የኢትዮጵያ መምህራን ናቸው። ይሄ በሰው ኃይል ግንባታችን ውስጥ ራሳችን ከመቻል አንጻር የደረስንበት ደረጃ ነው። የትልቅ ግኝት ነው።
በሌላ በኩል ተማሪዎቻችንም ስናይ ያኔ ከነበሩት ከ20 በታች ቁጥር አሁን ላይ ወደ 26,000 ተማሪ ላይ እንገኛለን። ያኔ የነበረን ሲጀመር ዲፕሎማ ነበር። እነዚህ ያልኩላቸው አራቱም field ኦች ወይም መስኮች፣ የሙያ መስኮች የዲፕሎማ ፕሮግራም ነው። ትንሽ ቆይቶ ነው ጤና መኮንን ወደ ዲግሪ ፕሮግራም ከነበረው የ3 ዓመት ፕሮግራም ማለት ነው። አሁን ላይ ስንመጣ ምንም አይነት የዲግሪ ፕሮግራም ባልነበረበት ተነስተን አሁን ወደ 66 በላይ የዲግሪ ፕሮግራም አለ። ምንም አይነት ድህረ ምረቃ አልነበረንም። አሁን ከ79 በላይ የድህረ ምረቃ ፕሮግራም አለ። ያኔ በጤናው መስክ ብቻ የነበረው አሁን ወደ 9 የተለያዩ አብይ የሆኑ ፋካልቲዎች፣ ኮሌጆች አሉ። ያኔ ሰው ላይ ያተኮረው ጤንነት ብቻ ነበር። አሁን የእንስሳትን ጤንነት የያዘ veterinary faculty አለ። አሁን በቢዝነስ እና economics faculty አለ። በማህበራዊ ሳይንስ ፋካልቲዎች አሉ። በቴክኖሎጂ፣ በግብርናው እና በህግ እና በስነ ትምህርት 9 ፋካልቲዎችን ይዘን ያኔ ከነበረን ውስን የሆስፒታል አቅም ተነስተን ዛሬ 6 ትልልቅ ካምፓሶች፣ አንዳንዴ እንደምንለው ከ KG እስከ PhD ስልጠና እንሰጣለን ነው። አንዱ ካምፓሳችን የመምህራን ልጆች የሚማሩበት ከ KG ጀምሮ የሚማሩበት ትምህርት ቤት ሲሆን የትምህርት ጥራትንም በሞዴልነት ዩኒቨርሲቲው ለማህበረሰቡ ምሳሌ መሆን ስላለበት በዛ ደረጃ የያዝንበት ሁኔታ ነው። ሌሎቹ 5 ካምፓሶች ደግሞ ቅድም የዘረዘርኳቸው ፋካልቲዎችና ኮሌጆች ያሉበት 5 ትልልቅ ግቢዎች አሉን ማለት ነው። በዚህ ጊዜ ውስጥ እንግዲህ ከፍተኛ በጀቶችንም ስናይ ከዛ ቁጥር ተነስተን በመቶ ሺህ ከሚቆጠሩ በጀቶች ተነስተን በአሁኑ ሰዓት ከ1 ቢሊዮን በላይ እየተንቀሳቀስን እንገኛለን። በዚህ ጉዞ ውስጥ ለረጅም ዓመት በተለይ 50ውን ዓመት የተጓዝነው በጤናው መስክ ብቻ ነበር። አሁን ሙሉ ዩኒቨርሲቲ ከሆነ 10 ዓመት ይሆነዋል። በዚህ ጊዜ ጨምረን ከፍተኛ ቁጥርም ስለምንወስድ በአሁኑ ሰዓት የዚህን ዓመት ተመራቂዎች ሳይጨምር ወደ 35,000 ሰው አስመርቀናል፣ ለሀገሪቱ አበርክተናል። ለዚህም ነው በኩራት የጎንደር ዩኒቨርሲቲ በታሪካዊነቱም ቀደም ብሎ የተቋቋመና በጤናው አገልግሎት የመጀመሪያ ሆኖ ሲሰጥ ስለነበር ሀገሪቱን ለማገልገል ቆርጠን ተነስተናል ብለን እንደ ሞቶ እንደ መፈክር አድርገን የያዝነው። ስለዚህ ሀገራችንን በተለያየ እስካሁን በጤናው ብቻ የነበረውንም በሌሎቹም ማህበራዊ ችግሮች ውስጥ የራሳችን አስተዋጽኦ ለማድረግ ይህን ሞቷችን አጠንክረን በዚህ ደረጃ እንገኛለን።
ከ60 ዓመታት በፊት የጎንደር ጤና አጠባበቅ ኮሌጅ እና ማሰልጠኛ ማዕከል ተብሎ ሲቋቋም የራሱ የሆነ ምክንያት ነበረው። በወቅቱ በተለይ በጣና ዙሪያ በነበረው ከፍተኛ ዝናብና ጎርፍ ምክንያት የወባ ወረርሽኝ ተከስቶ ነበርና በዛም ወቅት ሶስት ሙያዎች ማለትም የ community nursing፣ የ environmental health እና health officer ፕሮግራሞች ነው የተከፈቱትና ከጥቂት ዓመታትም በኋላ የላቦራቶሪ ትምህርት ክፍል አብሮ ተከፍቷል ማለት ነው። እነዚህ አራቱ ትምህርት ፕሮግራሞች ናቸው ቀደም ሲል ተጀምረው በመካከለኛ ደረጃ የጤና ባለሙያዎችን ለማሰልጠን ታስቦ የተከፈተው ማለት ነው። እንግዲህ አራቱ ፕሮግራሞች ለረጅም ዓመታት ከቆዩ በኋላ የሕክምና ትምህርትን ጨምሮ ሌሎች ትምህርት ፕሮግራሞች ተከፍተዋል በሕክምናው ዘርፍ ማለት ነው። በሕክምናና በጤና ሳይንስ ማለት ነው። ያም እንግዲህ የተለያዩ ደረጃዎችን አልፎ በአሁኑ ሰዓት 12 የቅድመ ምረቃ ፕሮግራሞችና ከ37 በላይ የድህረ ምረቃ ፕሮግራሞች አሉት የሕክምናና ጤና ሳይንስ ኮሌጁ ብቻ ማለት ነው። በእነዚህ ዘርፎች እንግዲህ ከፍተኛ የሰው ኃይል አፍርተዋል ማለት ይቻላል። ኮሌጁ አንደኛ የትምህርት ፕሮግራሞችንም ለሌሎች ዩኒቨርሲቲዎች በማስተዋወቅ ማለት ነው። እንግዲህ ቀደም ሲል እንዳልኩት ይሄ የኮሌጅ በኢትዮጵያ የመጀመሪያው የጤና ሳይንስ ኮሌጅ ነው። ስለዚህ የሌሎችንም የሚከፈቱ ዩኒቨርሲቲዎች ከዚህ ኮሌጅ የተለያዩ የትምህርት ፕሮግራሞችን ወስደዋል ማለት ነው። እንደ ምሳሌም ለመጥቀስ በአሁኑ ሰዓት በዩኒቨርሲቲያችን ተጀምረው ወደ ሌሎች ዩኒቨርሲቲዎች የሄዱ ሙያዎችን ብንጠቅስ ሕክምናው ላይ ብቻ እንደ physio፣ optometry በተለያየ ደረጃ ያሉ ፕሮግራሞች ከዩኒቨርሲቲያችን ተከፍተው ወደ ሌሎች የሄዱ ናቸው ማለት ይቻላል። አዳዲስ ፕሮግራሞች ናቸው። ከዚህ እንግዲህ አልፎ ከኮሌጁ አልፎ ወደ ዩኒቨርሲቲው ስንመጣ እንግዲህ ሙሉ በሙሉ 60 ዓመት የሆናቸው ፕሮግራሞቻችን በሕክምናና ጤና ሳይንስ ኮሌጅ ያሉ ናቸው። ከዛ ባለፈ በዩኒቨርሲቲ ደረጃ እንግዲህ ማህበራዊ ሳይንስ፣ የተፈጥሮ ሳይንስ፣ ቢዝነስና ኢኮኖሚክስ፣ ግብርናን፣ እንስሳት ሕክምናን፣ ምህንድስናን፣ ሕግ፣ ስነ ትምህርት እነዚህን የትምህርት ዘርፎች ያየን እንደሆነ በአሁኑ ሰዓት ከ61 በላይ የቅድመ ምረቃ ፕሮግራሞች አሉ። እነዚህ የቅድመ ምረቃ ፕሮግራሞች እንግዲህ አገሪቱ የምትፈልገውን የሰው ኃይል ለማፍራት የተከፈቱ ፕሮግራሞች ናቸው። ቀደም ሲልም በሕክምናና ጤና ሳይንስ ኮሌጅ እንዳልኩት ሁሉ በዩኒቨርሲቲያችንም ተከፍተው ወደ ሌሎች ጠቃሚነታቸው ሀገራዊ ፋይዳቸው ታይቶ ወደ ሌሎች ዩኒቨርሲቲዎች የሄዱ ፕሮግራሞች አሉ። እንደ ምሳሌ መጥቀስ ይችላል። የቱሪዝም management፣ የባዮቴክኖሎጂንም መውሰድ እንችላለን። አሁንም አዳዲስ ፕሮግራሞች የ population studies የስነ ህዝብ ጥናት ትምህርት ማለት ነው። እነዚህ ፕሮግራሞች የልማትና አካባቢ እንክብካቤ ፕሮግራምም እስከ ደቡብ አፍሪካ ድረስ እውቅና የተሰጠው ፕሮግራም ነው። ስለዚህ የምንከፍታቸው ፕሮግራሞች ሀገራዊ ፋይዳ ያላቸው፣ የምናፈራው የሰው ኃይል በሀገሪቱ የልማት እንቅስቃሴ ላይ ከፍተኛ አስተዋጽኦ የሚያደርጉ ናቸው። በድህረ ምረቃ ፕሮግራም ስናየው በእነዚህ በጠቀስኳቸው ዘርፎች አሁንም በቅርብ የምንከፍታቸውን ድህረ ምረቃ ፕሮግራሞች ጨምሮ specialty tracks የምንላቸውን ጨምሮ ወደ 70 የሚጠጉ የድህረ ምረቃ ፕሮግራሞች አሉ። በእነዚህ ፕሮግራሞችም በሀገሪቱ የተለያዩ ተቋማት የከፍተኛ ትምህርት ተቋማትን ጨምሮ ከፍተኛ የሰው ኃይል እያፈራን ነው የምንገኘው። በግልም
ሁላችንም እንኳን ለጎንደር ዩኒቨርሲቲ የ60ኛ ዓመት በዓል በጋራ እነሆ ዩኒቨርሲቲያችን የዛሬ 60 ዓመት Public Health College and Training Center ተብሎ ከተጀመረበት ጊዜ ጀምሮ የምርምር ምሁራኑ እየሰሩ ነው የኖሩት። በቀደምት ዓመታት የሚሰሩ የምርምር ስራዎች ምሁራኑ፣ የዩኒቨርሲቲው መምህራን በሚያዩት ክፍተቶች በግለሰቦች መልካም ፈቃድና ፍላጎት ብቻ የሚሰሩ፣ በቅርብ ጊዜ ግን ምርምሮች ሊሰሩ የሚገቡት የትኩረት አቅጣጫዎች በተቀመጡት በተለዩ thematic area ዎች መሆን ስለሚገባው የጎንደር ዩኒቨርሲቲ የምርምር የትኩረት አቅጣጫዎችን የዛሬ 4 ዓመት ገደማ ለይቶ ምሁራኑ በተለዩ የትኩረት አቅጣጫዎች መሰረት የምርምር ስራዎቻቸውን ዩኒቨርሲቲው የምርምር ፖሊሲ አለው። የምርምር ፖሊሲያችን የሚለው ምርምር በቡድን እንዲሰራ አቅጣጫ አስቀምጧል። ሁለተኛው የዩኒቨርሲቲያችን የምርምር ፖሊሲ ምርምር ሊሰራ የሚገባው በዘፈቀደ ሳይሆን በተለዩና ትኩረት በሚሹ ጉዳዮች ዙሪያ እንዲሆን prioritized የሆኑ ሁኔታዎች ተለይተዋል። ሶስተኛው የዩኒቨርሲቲያችን የምርምር ፖሊሲ ደግሞ ምርምሮች የሚሰሩት ችግር መፍታት ስለሚገባቸው ነው እና problem solving ወይም የህብረተሰቡን ችግር ወይም የሳይንስን ችግር የሚፈቱ ሊሆኑ ይገባል በሚል በእነዚህ በሶስት ትልልቅ መርሆች መሰረት ነው አሁን ዩኒቨርሲቲያችን ውስጥ ምርምር እየተሰራ የሚገኘው።
የሚቀስሙበት ሁኔታ አለ። ዳባት ምርምር ማዕከል ኔትወርክ አለው። ሌሎች አገር ውስጥ ካሉ ምርምር ማዕከሎች ጋር network ነው። ለምሳሌ ከግልገል ጊቤ፣ ከቀርሳ፣ ከውቅሮ፣ ከቡታጅራ ከመሳሰሉ ተመሳሳይ የ research ማዕከሎች ጋር networked ነው። እንዲሁም international INDEPTH የሚባል international network አለ። የእሱ ሁሉ አባል ነው እና ይሄ ምንድን ነው የተለያዩ ልምዶችን ታገኝበታለህ። እንደገና በተለይ ለምሳሌ ኢትዮጵያ ውስጥ ካሉ ሌሎች ተመሳሳይ የምርምር ማዕከሎች ጋር በመሆን ሪፖርት produce እናደርጋለን። የምናወጣው ሪፖርት የእኛ የዳባት ለምሳሌ ዳባት አካባቢ ነው የሚመለከተው፣ ግን ሁሉም በአንድ ላይ ሲሰባሰቡ ከሀገሪቱ በተለያየ አቅጣጫ ያሉ ማዕከሎች ተሰባስበው የሚያወጡት ሪፖርት ግን አገራዊ picture ኡን የሚያሳይም ይሆናል። ከዛም አልፎ አፍሪካ ውስጥ እንደመገኘታችን በ in-depth የሚወጡ ሪፖርቶች የእኛንም በሚጨምሩበት ጊዜ
ዩኒቨርሲቲያችን የምርምር አካሄድ የመምህራንን የምርምር ተነሳሽነትን ከፍ አድርጎ ባለፉት 4 ዓመታት ውስጥ ብቻ በዩኒቨርሲቲያችን ምሁራን ከ1500 በላይ የምርምር ንድፈ ሀሳቦች ለዩኒቨርሲቲው ቀርበው የሚያክሉት ገንዘብ ተመድቦላቸው የምርምር ስራዎች እየተሰሩ ነው የሚገኙት። መንግስት የሚመድበው የምርምር ድጋፍ፣ የምርምር በጀት ከጊዜ ወደ ጊዜ እየጨመረ ነው የመጣው። የዛሬ 10 ዓመት ጎንደር ዩኒቨርሲቲ ዩኒቨርሲቲ ሆኖ ሲፈጠር የነበረን ዓመታዊ የምርምር በጀት ድጋፍ ወደ 200 ሺህ ብር ገደማ ነበር። ከዛሬ 4 ዓመት ጀምሮ የፕሮግራም በጀትን implement አድርገን ወደ ስራ ከገባን በኋላ የምርምር በጀታችን ወደ 1 ሚሊዮን፣ ከዛ ወደ 6 ሚሊዮን፣ ከዛ ወደ 7 ሚሊዮን፣ ዘንድሮ ደግሞ ወደ 9.5 ሚሊዮን ገደማ ደርሶ በርካታ የምርምር ስራዎችን እንድንሰራ እያደረገ ነው ያለው። ባለፉት 4 ዓመታት ጊዜ ውስጥ ወደ 24 የሚሆኑ አገር አቀፍ እና ዓለም አቀፍ የምርምር ኮንፈረንሶች እና ወርክሾፖች በጎንደር ዩኒቨርሲቲ አዘጋጅነት ተዘጋጅተው ከተለያየ ዓለምና ከሀገራችን የተለያዩ ዘርፎች የተውጣጡ ምሁራን ወደ ጎንደር ዩኒቨርሲቲ መጥተው በእነዚህ የምርምር ጉባኤዎች ላይ ውይይቶችን አድርገው ነው የሄዱት። የእነዚህ የምርምር ጉባኤዎችን በጎንደር ዩኒቨርሲቲ አዳራሾች ውስጥ ማካሄድ ዘርፈ ብዙ ጥቅም ነው እንዳለው ያው ያየ ነው። አንደኛ የዩኒቨርሲቲያችን መምህራን የሰሩትን የምርምር ውጤት ከአቻ መምህራን ጋር ተወያይተው የሚማከሩበትና ለቀጣይ ሊሰሩ የሚገቡ ነገሮችን የሚለዩበት ስለሆነ መልካም ነው። ሁለተኛው ደግሞ ተጠቃሚዎች፣ ፖሊሲ አውጪዎች እና implementers ም ስለሚመጡ የምርምር ውጤቶችን በዚህ አጋጣሚ ወስደው ወደ implementation ይገባሉ። በሶስተኛ ደረጃ ደግሞ ምሁራኖቻችን፣ የጎንደር ዩኒቨርሲቲ መምህራን አቻዎቻቸው ከተለያየ ዓለምና ከተለያየ የሀገሪቱ ዩኒቨርሲቲዎችና ሌሎች ተቋማት ሲመጡ አብሮ ወደፊት የሚሰሩበትንም አግባብ ስለሚፈጥሩ ዘርፈ ብዙ ጥቅም አላቸው ብለን ነው የምናምነው። ለየት የሚያደርገን ከዛሬ 24 ዓመት ጀምሮ በየዓመቱ የምናካሂደው ዓመታዊ የመምህራንና የተማሪዎች የምርምር ጉባኤ ዩኒቨርሲቲያችን ለየት የሚያደርግ አንድ ጥሩ ነገር ነው። እነሆ በየዓመቱ ዓመቱ ማጠቃለያ ላይ በተማሪዎቻችንና በመምህራኖቻችን የሚሰሩ የምርምር ስራዎች ውጤት ለ2 ቀናት እየቀረበ በየ thematic area ው ተዘጋጅተን እንገመግማለን፣ እንማከራለን። ይህም ተማሪዎቻችን ተመርቀው ሲሄዱ የምርምር አእምሮ፣ ጠያቂ አእምሮ፣ አካባቢ ማየት የሚችል thinking ይዘው እንዲሄዱ ስለሚያደርግ ዘርፈ ብዙ ጥቅም አለው ብለን መትን ስንመጣ ዩኒቨርሲቲያችን የምርምር ውጤቶች ጎንደር ዩኒቨርሲቲ ውስጥ በምሁራኑ ተሰርተው እዚሁ መቅረት ስለሌለባቸው 60 ዓመታት ውስጥ ከ1300 በላይ የምርምር ጽሁፎች በሀገር አቀፍና ዓለም አቀፍ መጽሔቶች ላይ እንደታተሙ የሰበሰብናቸው መረጃዎች ያሳያሉ። ባለፉት 4 ዓመታት ጊዜ ውስጥ ብቻ ከ2011 እስከ 2014 በፈረንጆች አቆጣጠር ከ500 በላይ የምርምር ውጤቶች በሀገር አቀፍና ዓለም አቀፍ የምርምር መጽሔቶች ላይ ወጥቶ ታትመዋል።
ዓመተ ምህረት ጀምሮ እነዚህ የተሰሩ እንዳሉ ቢሆንም፣ ይሄ በተለያየ በኢዲዩና በተለያየ የፈረሰ ቢሆንም፣ ዩኒቨርሲቲው ራሱ እንደገና በቅርብ ሰዓት ይሄን ለምርምር ማዕከል ብሎ ይሄ ራሱ የማደሪያ ክፍል ሆኖ በዚህ ውስጥ ራሱ የተለያዩ የተሰሩ ሽንት ቤቶች፣ ሻወሮች የተለያዩ አሉ። እነዚህ ደግሞ በተሰሩ ቁጥር እያንዳንዱ ሙያተኛ መብዛቱ ግልጽ ነው። ምክንያቱም በፊት የነበረው ጤና ረዳት
ለሚቀጥሉ ዓመታትም አሁን በቆምንበት ጥሩ መሰረት ላይ ሆነን ክፍተቶቻችንን እየሞላን ዓለም አቀፋዊና ሀገራዊ ሁኔታዎችን እየለየን የምርምር ስራዎችን አጠንክረን እንሄዳለን ብዬ ነው የማምነው። በዚህ አጋጣሚ የዚህ በዓል ታዳሚ የሆናችሁ ምሁራን ከጎንደር ዩኒቨርሲቲ ተመራማሪዎች ጋር በምርምር ስራዎች ዙሪያ አብራችሁ እንድትሰሩ ጥሪዬንም አስተላልፋለሁ። በጣም አመሰግናለሁ።
ድጋፎች ናቸው። ዩኒቨርሲቲው እንግዲህ ሶስት ነገሮች ነው ያሉት በትልልቁ። አንደኛው መማር ማስተማር ነው። ሁለተኛው ምርምር ነው። ሶስተኛው የህብረተሰብ አገልግሎት ነው። በህብረተሰብ አገልግሎት ላይ የምናደርጋቸው ዓላማዎች ሁለት ናቸው ጠቀሜታቸው። አንደኛው ተማሪዎች ማህበረሰቡ ጋር በመውጣት ለመጀመሪያ ጊዜ ማለት ነው በዩኒቨርሲቲ ቆይታቸው ያገኙትን ትምህርት፣ እውቀት፣ ክህሎት ትንሽ ኃላፊነት ተሰምቷቸው በግማሽም ቢሆን licensed ነው በ confidence መስራት የሚጀምሩበት ነው። በዚህ ላይ ቢሳሳቱም ከስህተታቸው እየተማሩ officially ከመመረቃቸው በፊት ለ2 ወር እና ከዛም በላይ ቆይታ እያደረጉ ለራሳቸው በራስ የመተማመን ሁኔታን የሚወስዱበት ትልቅ ግብዓት እና የማስተማሪያ ስልት ነው። ሁለተኛው፣ ይህን በምንወስድበት ሰዓት እዛ አካባቢ የሚረዱት ማህበረሰብም ቢሆን የመለማመጃ ጉዳይ የመሆን ሳይሆን በማህበረሰቡ ቀደምት ችግሮች ምንድን ናቸው ብለው አንደኛ ማህበረሰቡ የሚናገራቸው ነገሮች ይኖራሉ። ሁለተኛ ተማሪዎቹ በራሳቸው community diagnose የምንለው ነገር አለ። አንድ ጥናት assessment ያካሂዱና በዛ ጥናት መሰረት የህብረተሰቡ ችግር አንደኛ፣ ሁለተኛ ብለው ለይተው ካስቀመጡ በኋላ ያን ችግር ለመቅረፍ የሚገቡበትን የህብረተሰቡን አስተሳሰብ ከመቀየር አንጻር፣ ከማስተማር አንጻር፣ መጥፎ የሚጎዱ ባህሎችን ከመቀየር አንጻር፣ የመጀመሪያ እርዳታና አስፈላጊው ሕክምና የሚያስፈልግባቸውን ወይም ደግሞ በሌላው ማህበራዊ አገልግሎት ጎጂ ባህሎችን ሊያስወግዱ የሚችሉበትን፣ ከዛም አልፎ ተርፎ ፕሮጀክት በመቅረጽ በዛ ማህበረሰብ ውስጥ የፕሮጀክት ስራዎችን ይሰራሉ። ይህ ሲባል ፕሮጀክቶቹ ንጹህ ውሃን የመስጠት ሊሆን ይችላል፣ ንጹህ የመጸዳጃ ሊሆን ይችላል፣ ቤት ለሌላቸው ሁኔታ ነው። ሌላም አስፈላጊ የሆነውን የአእምሮም የአካልም እገዛ የሚያስፈልጉ የጉልበት ስራዎችን ጭምርና የምክር አገልግሎት የሚሰጡበት። በእርግጥ ተማሪዎቻችን ይህን ስራ ለመስራት ሲወጡ የመጀመሪያዎቹ ሳምንት ይከብዳቸዋል ከተለመደው environment ሲወጡ። ነገር ግን አብሮ በመኖርና በዛ በከባቢ ሁኔታ ተፈትነው ነገር ግን በመጨረሻ በአሸናፊነትና እነሱ የሰሩትን ስራ ሲያስመርቁ የሚሰማቸው ደስታ እና በራስ መተማመን የሚያመጣውን ሁኔታ ገና ዩኒቨርሲቲውን ለቀው ሳይሄዱ ከመመረቃቸው በፊት ብዙዎቹ የሚገልጹት ነገር ነው። ይህንን በመጀመር የሚታወቀው ዩኒቨርሲቲያችን አጠናክሮ የቀጠለበት ሁኔታ ነው። በተለይ አሁኑ ያለው የተማሪ ቁጥር ከፍተኛ ስለሆነ ከከፍተኛ ቁጥር አንጻር ተማሪዎቹ ማህበረሰቡ በብዛት ይጠቀማል ማለት ነው። 60 ዓመት ስንጓዝ ማህበረሰቡን በማገልገል ከማህበረሰቡ ውስጥ ሆነን አብረን በመስራት በዚህ ዙሪያ ላይ የመጀመሪያም ተጠቃሚ የሚሆነው ይህን development ሲካሄድ ከአንድ ሆስፒታል ከአንድ ካምፕ ግቢ ተነስተን ስድስት ግቢ ስንገባ ሁሉ የዚህ አካባቢ ማህበረሰብ
CBR ፕሮግራም ከስሙ ስንነሳ community based rehabilitation program ይባላል። ዋናው የምንሰራው አካል ጉዳተኞች ላይ focus አድርገን ነው። አካል ጉዳተኞችን ባሉበት ማህበረሰብ ውስጥ እኩል ተሳታፊ እና በማንኛውም የእድገት አቅጣጫ ውስጥ እኩል ተሳታፊ ሆነው ተጠቃሚ እንዲሆኑ ማስቻል ነው አላማችን። CBR ፕሮግራም በጎንደር ዩኒቨርሲቲ ከተመሰረተ 8 ዓመት ሆኖታል። ይሄ ዘጠነኛ ዓመታችን ነው አሁን የያዝነው ማለት ነው፣ 2014። በዚህ 8 ዓመት ውስጥ ብዙ ስራዎችን አከናውኗል። አምስት area ዎች ላይ ነው focus አድርገን የምንሰራው። አምስቱ ውስጥ ጤና፣ ትምህርት፣ empowerment፣ livelihood እና የ social inclusion ን ያካተቱ አምስት ዘርፎችን ያው WHO ባወጣው guideline መሰረት ነው የምንሰራው። አምስቱንም የትኛውም አይነት አካል ጉዳተኛ የትኛውም አይነት እድሜ ክልል ውስጥ ያሉ ተጠቃሚ እንዲሆኑ አድርገን ነው እየሰራን የምንገኘው። የምንሰራው በ11 ወረዳዎች ነው። ሰሜን ጎንደር ዞን ውስጥ 11 ወረዳዎች። ድጋፍ የምናገኘው ደግሞ ያው ጎንደር ዩኒቨርሲቲ host የሚያደርገው ዩኒቨርሲቲ ከመሆኑ ባሻገር financially፣ technically ከ Light for the World ኦስትሪያ እና ከ Save the Children፣ ድሮ Save the Children ኖርዌይ ነበር፣ አሁን international ሆነዋል። እነዚህ ሁለቱ ድርጅቶች ናቸው በቅርበት እኛን technically ም financially ም support የሚያደርጉን።
እንደሚታወቀው የዛሬ 60 ዓመት በቆላ ድባ አካባቢ ትልቅ የወባ ወረርሽኝ ተከሰተና ብዙ ወገኖቻችንን ሕይወታቸውን ይዞ ሄደ። በዚህ ምክንያት በወቅቱ የነበረ የኢትዮጵያ ጤና ጥበቃ ሚኒስቴር፣ የአሜሪካ በጎ ተራድኦ ድርጅት፣ የዓለም ጤና ድርጅትና ዩኒሴፍ በመሆን ቆላ ድባ አካባቢ የመጀመሪያውን ጤና ጣቢያ ሰሩ። ጤና ጣቢያ መስራቱ ለብቻው በቂ ስላይደለ በዚህ አይነቱ ጤና ጣቢያ ውስጥ ገብተው ሊሰሩ የሚችሉ የጤና ባለሙያዎችን ማሰልጠን ኢትዮጵያ ውስጥ ያስፈልጋል የሚል መግባባት ላይ ስለተደረሰ በጎንደር ከተማ በሚገኝ በቸቸላ አካባቢ ባለ ሆስፒታል ውስጥ የመጀመሪያው የህብረተሰብ ኮሌጅና ማሰልጠኛ ተቋም ተከፈተ። እዛ ውስጥም የአካባቢ ጤና ተቆጣጣሪዎች፣ ጤና መኮንኖች እና የ community ነርሶች እንዲሰለጥኑ ተደረገ። እነዚህ ሰልጣኞች በትምህርት ወቅታቸው ጀምሮ ወደ ማህበረሰብ ውስጥ በመግባት የማህበረሰብ አገልግሎትን ይሰጡ ነበር። እንደውም የሚደንቅ ነገር በየሳምንቱ አርብ ዕለት ወደ field እየተወጣ ወደ ገጠር እየተሄደ የማህበረሰብን ችግር እያዩ የጤና ችግርን ይፈቱ እንደነበረ ያሉን መዛግብት ይነግሩናል። ይህ
በተለያየ ወቅት እንግዲህ እኔ ወደዚህ ኮሌጅ የገባሁት ቅድም ሁለቱም ተናጋሪዎች እንደተናገሩት የጤና ጣቢያ team የሚባለው ቅድም የተባሉ ሶስቱ team ኦች ነበሩ በፊት ሲጀመር። ግን በመጨረሻ ወደኋላ ግን ላቦራቶሪ ተጨምሮ በዛን ጊዜ ነው የዚህ የጤና ጣቢያ team ከሚባለው ጋር አራተኛ የላቦራቶሪ ቴክኒሽያኖች ሲጨመሩ እኔ ያኔ በትምህርቱ ተካፍዬ ተመርቄያለሁ። አብሬ team ኡ ጋር መስራት የጀመርኩት ያን ጊዜ ነው። እና በዛን ወቅት የነበረውን ሳስታውሰው መጀመሪያ ወደዚህ ትምህርት ቤት ገብቼ በጋራ እነዚሁ መምህራኖቻችን አራታችንም በአንድ እንትን core course የሚባል ነገር ነበር። አራታችንም አስቀምጠው በአንድ ርዕስ ላይ የተለያየ ትምህርት ይሰጡንና ከዛ ደግሞ በ team ወጥተን አራታችንም በቡድን እየተከፋፈል የበለጠ የትብብር የ team spirit ን develop እንዲያደርግ የተደረገበት ወቅት መሆኑን አስታውሳለሁ። ከዛ በኋላም ስንወጣም ይሄው ነው። ወደ ልዩ ልዩ ጠቅላይ ግዛቶች ይባል ነበር በወቅቱ። ወደ ልዩ ልዩ ጠቅላይ ግዛቶች ስንሄድና ወደ ጤና ጣቢያ ስንመደብ አብረን እዚህ የወጣነው ሰዎች ነን ተመልሰን እዛ ጤና ጣቢያ የምንሰራው እና ያ spirit እንዳለ ጤና ጣቢያ ውስጥ ይገባል። ስለዚህ የምንሰራቸው ሁሉ ስራዎች በጋራ ነው፣ በህብረት ነው፣ በቡድን ነው። ይሄ እዚህ የነበረው ያን ጊዜ መገናኛ የለም፣ በጣም አስቸጋሪ ነው። በወቅቱ በቅሎዎች ነው የምንጠቀመው። እዛን ወቅት የነበረው ሲገባ እንኳን ያ ተማሪ ወደዚህ ሲገባ፣ ወደዚህ ኮሌጅ ሲገባ ገጠሪቱን ኢትዮጵያ ለማገልገል dedicated ሆኖ መግባት አለ። ይነገረዋል። በቡድን ያው እነሱ በ team እየዞሩ ሲመለምሉ ተማሪዎችን ለማምጣት ይነገራል። የምትሰራው ገጠር ውስጥ ነው፣ ትፈልገዋለህ አትፈልግም። ያ ተነግሮ ስለሚመጣ ሁሉም ሲወጣ ያውቀዋል ወዴት እንደሚሄድ። ለገጠሪቱ ኢትዮጵያ ነው። ቅድም ዋናው ዓላማው የነበረ የገጠሪቱ ኢትዮጵያ ሕዝብ ለማገልገል። ስለዚህ በምንወጣበት ጊዜ በምትመደበው ቦታ በቀጥታ ትሄዳለህ። ምንም ለምን እዚህ ቦታ ተመደብኩ አትልም። ምክንያቱም ከመጀመሪያው አስበው አውቀው ነው የገባኸው።
Training center ተብሎ ሲመሰረት አብሮ የተመሰረተ ነው ማለት ይቻላል። ይሄ በ team ወይም በጋራ ባለሙያዎችን ማሰልጠን የሚለው አስተሳሰብ በዛን ጊዜ ሲጠነሰስ ዋናው ዓላማ የተለያዩ ዲስፕሊኖችን አንድ ላይ በመያዝ ወደ ህብረተሰቡ ገብቶ አገልግሎት መስጠት ከሚለው ጋር የመጣ አስተሳሰብ ነው። ይሄ ፍልስፍና እስካሁን ድረስ በጎንደር ዩኒቨርሲቲ እንጠቀምበታለን። በአሁኑ ሰዓት በርካታ የሆኑ ዲስፕሊኖች አሉ። እነዚህን ሁሉ ይዘን ነው የምንሰራው። TTP ሲባል እንደ ፕሮግራም በርከት ያሉ ነገሮች በውስጡ ያካትታል። ገና ወደ ህብረተሰቡ ውስጥ ስንገባ የምናገኘው ነገር ህብረተሰቡን የሚመለከት data፣ ህብረተሰቡን የሚመለከት መረጃ መሰብሰብ ይኖርብናል። ከዛ በኋላ የተለያዩ አይነት አገልግሎቶችን እንሰጣለን። ትምህርት ቤቶች ይጎበኛሉ፣ የእስር ቤቶች ይጎበኛሉ። ጎንደር ዩኒቨርሲቲ ብቻም ሳይሆን በአሁኑ ሰዓት ሌሎች ዩኒቨርሲቲዎች ጅማን መጥቀስ እንችላለን። ሌሎችም በርካታ ዩኒቨርሲቲዎች የጤና ባለሙያ የሚያሰለጥኑ ዩኒቨርሲቲዎች ይህን ፕሮግራም በአነሰም አደገም በኢትዮጵያ ተግባራዊ እያደረጉት ይገኛሉ። ወደፊትም ይሄ የሚያዋጣ እንደሆነ ይታወቃል። በዚህም ፕሮግራም ጎንደር ዩኒቨርሲቲ ከዓለም አቀፍ የጤና ድርጅት ወይም WHO ሽልማት አግኝቷል። የሳሳካዋ 1998 ሳሳካዋ ሽልማት በዚህ የተገኘ ነው ማለት ነው። ይህንን በመስራቱ ከፍተኛ አድናቆት አግኝቶ ሽልማቱን አግኝተናል ማለት ነው። ወደፊትም ይህን አጠናክረን እንቀጥላለን። ሁሉም ዲሲፕሊኖች ማለትም ከጤና ውጭ የሆኑትን ይሄ ህብረተሰብ አቀፍ የሆነ ወይም ወደ ህብረተሰቡ ወርዶ ትምህርት የመቅሰምና ልምድ የመቅሰም ነገር እንዲኖር እንጠቀምበታለን።
በተለያየ ወቅት
በሕክምናና ጤና ሳይንስ ኮሌጅ ዙሪያ ብቻ ሲሰጥ የነበረ የማህበረሰብ አገልግሎት በተለያዩ ኮሌጆች፣ ፋከልቲዎችና ትምህርት ቤቶች ባሉ መምህራንም እንዲሰጥ ጥሩ አጋጣሚ ፈጥሯል። በዚህ አግባብ ምሳሌ ሊሆኑ የሚችሉ የማህበረሰብ አገልግሎቶች በርከት እያሉ መጥተዋል። እንደሚታወቀው የጎንደር ዩኒቨርሲቲ ሆስፒታል በሰሜን ምዕራብ ኢትዮጵያ ከ6 ሚሊዮን በላይ ለሆነ ነዋሪ የሕክምና አገልግሎትን ይሰጣል። ለየት ያሉ የሕክምና አገልግሎቶችን በዩኒቨርሲቲያችን ሆስፒታል ውስጥ ይሰጣል።
ይሄ department እንግዲህ ስራውን የጀመረው እንደ ኢትዮጵያ አቆጣጠር በ1971 አካባቢ ቀድሞ ከምስራቅ ጀርመን በሚመጡ የአይን ሕክምና ባለሙያዎች ነው። እና እነዛ የአይን ሕክምና ባለሙያዎች ከሀገራቸው በተለያየ ጊዜ በቋሚነት ሳይሆን ለተወሰኑ ወራት እየመጡ የሕክምና ተማሪዎችንና የጤና ሳይንስ ተማሪዎችን ያስተምሩ ነበር። ከዛ በተጣመረ መልኩም የአይን ሕክምና service ይሰጡ ነበረ። ከዛ ቀጥሎ የኢትዮጵያዊ የሆኑ የአይን ሕክምና ባለሙያዎች ዶክተር ገነት፣ ዶክተር ጥልፈወርቅ፣ ከዛ ዶክተር እዚህ መጡ። በ1995 መጨረሻና በ1996 መጀመሪያ ላይ እኔ ወደዚህ መጣው እና ቀድሞ የነበረችው የአይን ሕክምና ባለሙያ ዶክተር ጥልፈወርቅ ወደ አዲስ አበባ ተዛውራ ነበር በዛን ወቅት። ከዛን ጊዜ ጀምሮ እንግዲህ የመጡ ለውጦች እንደሚከተሉት ናቸው። ከ2004 እና 2005 ላይ አሁን ካለው ዋና አጋራችን ከኦርቢስ ኢንተርናሽናል ኢትዮጵያ ጋር ሆነን በ curriculum design እና በአይን ሕክምና service ለማስፋፋት ፕሮጀክት ቀረጽን፣ ከ2005 እስከ 2009 የሚቆይ። ያንን ተከትሎ እንግዲህ በዚህ የአይን ሕክምና ክፍል ውስጥ የሚሰጡት የአይን ሕክምና አገልግሎቶች ከሆስፒታሉ በተጨማሪ በመስክ ስራ ወደ ተለያዩ የሰሜን ጎንደርና ደቡብ ጎንደር ዞን የሚገኙ የጤና ተቋማት ይህ ዩኒቨርሲቲያችንና ኮሌጃችን ምን ያህል አስተዋጽኦ እያደረገ እንደሆነ የሚገልጽ ነው። እኛው ጋር ተማሪዎች ዲዛይን ሆነው trained ሆነው እነዚህ trained የሆኑት ተማሪዎች በአሁኑ ወቅት እኛ department እያስተማሩ ነው። በአዋሳ ዩኒቨርሲቲም በሚገኘው የ optometry department የመማር ማስተማር ሂደቱን በጣም እያቀላጠፉ ያሉ ናቸው እና በሀገሪቱ አሁን አራት እና አምስት የነበሩት የ optometrist ኦች ቁጥር አሁን ከ100 በላይ ነው።
Vision Aid Overseas was set up about 28 years ago to help the poor and needy in various countries throughout the world. We now help the optometrists in Gondar, so we help to train them and we help to bring them out on outreach to see as many people as we can. We're hoping to set up a new vision centre at the university in Gondar and hopefully train some more optometrists to help your poor and needy. We're currently supporting the optometric tutors here and bringing the students here on outreach so that they can see as many people as we can. Hopefully during the week we'll see at least 500 or 600 people here and then 500 or 600 people in Dengale next week with the help of the students.
Finally, how do you see the community service rendering here in University of Gondar at all, apart from this?
Right, we're hoping that the service will become more sustainable because once we help to put the workshop in, at least we can make prescriptions in the workshop rather than bring ready-made spectacles. And also we hope our University of Gondar will continue their association with Vision Aid Overseas for many years to come.
Anything to say, finally?
We're very happy to be here. We love the students here. I've been here for, this is my 12th time now. I helped to teach the tutors, and now I'm helping the tutors to teach the students. So it's great fun and we enjoy it very much. And Ethiopia is now my home from home.
Thank you.
ህብረተሰቡ አገልግሎት በጣም ተጠቃሚ የሆነ ያለበት ሂደት ነው ያለው። እዛ ላይ አገልግሎቱ በጣም ቆንጆ ነው።
ይሄ አገልግሎት በጎንደር ዩኒቨርሲቲ አማካኝነት እየተሰጠ ለመሆኑ እውቅና አለዎት?
በትክክል።
እና ለዩኒቨርሲቲው ምንድን ነው ያለዎት አስተሳሰብ? ምናልባት ደብረታቦር ዩኒቨርሲቲም እየተከፈተ ነው። ጎንደር ዩኒቨርሲቲም ያው በሞግዚትነት የማሳደግ የማጎልበት ስራ እየሰራ ነው የሚገኘው። ስለዚህ የበለጠ ደግሞ ይህ ነገር አነሳስቶ ደብረ ታቦር ዩኒቨርሲቲንም የበለጠ ውጤታማ ስራ እንዲሰራ ያደርጋል ይላሉ። እስኪ ስለ ጎንደር ዩኒቨርሲቲ ያለው አስተሳሰብ።
ጎንደር ዩኒቨርሲቲና ደብረ ታቦር ዩኒቨርሲቲ እየተደጋገፉ መሆኑን በግልጽ እውቅና አለን። ተደጋጋፊ ናቸው። ወትሮም ቢሆን የተያያዙ ናቸው እና ሁለቱም ተያይዘው እንደሚሰሩና እዚህ የምናደርገው አገልግሎትም ከዚያ እንደሚሰጥ እናውቃለን። እዚያም ያለው ወደዚህ ተመር ሁለቱም እናትና ልጅ ሆነው ስለሚሰሩ ለሁለቱም ተመጣጣኝ አገልግሎትና ፍላጎት ያለን መሆኑን ግልጽ ነው።
ሶስቱ
አሸወይና ነው ሀገሩ፣ ጉዟችን ድል ነው ማማሩ፣ ጉዟችን ድል ነው ማማሩ። አሸወይና ነው አውደ ዓመት ሞላን በኩራት 60 ዓመት፣ ሞላን በኩራት 60 ዓመት፣ 60 ዓመቱ፣ 60 ዓመቱ ዩኒቨርሲቲያችን ያሰኘናት 60 ዓመቱ ለ60 ዓመቱ ዩኒቨርሲቲያችን አደመቀ ቤቱ። ጨለማውን ዘመን የሻረ ጎህ ቀዶ ጠዋት ያበራ ፈዋሽ ከደዌ ተዋግቶ ሺ ጥበብ ሰጥቶ ሚያኮራ ትንሹ የጥበብ ጎጇችን ዛሬ እንዲሰፍቶ ስናየው እልል እንበል 60 ዓመት የስኬታችን። አሸወይና ነው ሀገሩ፣ ጉዟችን ድል ነው ማማሩ፣ ጉዟችን ድል ነው ማማሩ። አሸወይና ነው አውደ ዓመት ሞላን በኩራት 60 ዓመት፣ ሞላን በኩራት 60 ዓመት፣ 60 ዓመቱ፣ 60 ዓመቱ ዩኒቨርሲቲያችን ያሰኘናት 60 ዓመቱ ለ60 ዓመቱ ዩኒቨርሲቲያችን አደመቀ ቤቱ።